አንዳንዶች በየሥነ ጽሑፍ ሥራዎቹ የሐሳብ ፍልስፍናና የሰው ልጅ ተፈጥሮ ላይ የሚያነሳቸውን ሙግቶች መሠረት በማድረግ ኢትዮጵያዊው ዶስቶቭስኪ ይሉታል። ምግባረ ብዙ፣ መጠሪያው ብዙ፣ እንዲሁም አበርክቶ ብዙ የሆነውን ደራሲ፣ ተርጓሚና አርታኢውን የሥነ ጽሑፍ አውራ experimental በሆኑ ሥራዎቹ እውነተኛ ሕይወትና ልቦለዶቹን ደበላልቆብን ያለፈ፣ የማኅበረሰቡን ንቃተ ሕሊና ከፍተኛ የግንዛቤ ክፍተት ባለበት የአእምሮ ጤና ጉዳይ ላይ የራሱን ገመና አውጥቶ ያሰጣ፣ በዚህም አወንታዊ ተጽዕኖን የፈጠረ፣ ከአገር መሪ ጋር ይዋጣልን ብሎ የቤተ መንግሥትን በር አንኳኩቶ ጠብን የሚጭር እብድን ሰው ታሪክ ወደ እናንተ ልናደርስ ወደድን። ከዚህ ጉምቱ ስብዕና ባለቤት ጀርባ ዘመንን የተሻገሩ አስተማሪ ቁም ነገሮችን ለማንሳት ወደናል። እንዲህ በአገርና በዓለም ታሪክ ላይ አሻራቸው ጉልህ፣ አበርክቷቸው የላቀ ግለሰቦችን ታሪክ የምንዳስስበት የ Who is Who playlist ወይንም የዝርዝር ማጫወቻን ከሰዋሰው YouTube channel ላይ ለመከታተል እንዲያመቾ subscribe በማድረግ ቤተሰባችን ይሁኑ። ህሩይ ሚናስ፣ ንጉሴ ሚናስ፣ አውግቸው ተረፈ፣ አዳነ ቸኮል፣ ይህ ሰው በተለያየ ጊዜ ሲጠራባቸው አቤት ያለባቸው ስሞች ናቸው እንጂማ እናትና አባቱ ያወጡለት ስም ንጉሴ ነበር። ንጉሴ ሚናስ። በሕይወት መስመሩ ውስጥ ያለፈባቸው ክፉና ደግ አጋጣሚዎች በስምም በምግባርም አብዝተው ታለፉ። ትውልድና እድገት። በጎጃሟ ቢቸና ተወልዶ የልጅነት ዘመኑን እዛው ትውልድ መንደሩ መስክ ላይ በረኝነት አሳልፏል። ከቄስ ቤተሰብ እንደመገኘቱ አባቱ ሚናስ ብሎም ህሩይ ብለው የሰየሙት አጎቱ ጀንበሩም ቄሶች እንደነበሩ ልብ ይሏል። የአብነት ትምህርት ቤት ገብቶ ፊደል ቆጥሯል። ወንጌልን፣ ዳዊትን፣ ድጓንም ተምሯል። በኋላም የገጠር ሕይወቱን እርግፍ አድርጎ ትቶ ወደ አዲስ አበባ ጠፍቶ መጣ። ቀጨኔ መድኃኔዓለም ላይ ከትሞ የቅኔ ትምህርቱን ተከታተለ። በአንድ ወቅት በአርአያ ሰብ ቴሌቪዥን ፕሮግራም ከህሊና አዘዘ ጋር በነበረው ቆይታው በወቅቱ ብዙም ሳይረጋጋ ወደ ጎጃም መመለሱን፣ በኋላም ጥቂት ወራትን በዛ አሳልፎ መጀመሪያ ወደ ተጠጋበት ደብር ቀጨኔ መድኃኔዓለም መመለሱን፣ በዛም ነፍሱ አልረካችም መሰል ወደ ቅድስት ማርያም ቤተ ክርስቲያን ሄዶ ውሎ አዳሩን በረንዳ ማድረጉን ገልጾላታል። ከዛም አለቃ ነብዩ የተባሉ የምስራች ድምፅ ራዲዮ ላይ መንፈሳዊ ትምህርት ያስተምሩ ከነበሩ አባት ጋር ተጠጋ። ታዲያ ከእርሳቸው ጋር በቆየበት ጊዜ እርሳቸውን እያገለገለ በዛውም ለንባብና መሰል ጉዳዮች የተመቻቸ ሁኔታ ስለገጠመው ዘመናዊ ትምህርት ቤት የመግባት እድልንም አግኝቷል። ዘመናዊ ትምህርቱን ሲጀምር መጀመሪያ የገባው ሶስተኛ ክፍል ነበር። ይህ ከሶስተኛ ክፍል የተጀመረ ጉዞው ቀጥሎ ግማሹን በቀን ግማሹን በማታ ተከታትሎ ዩኒቨርሲቲ የመግባት እድልን ቢያገኝም የወቅቱ የፖለቲካ ሁኔታ ከትምህርቱ አናጥቦታል። በውጣ ውረዶች የተሞላ የሥራ ሕይወት። የህሩይ የሥራ ሕይወቱ ጎዳና ላይ እያለ ይጀምራል። ችግርና ረሃብ በጠናበት በአንድ ቀን የኑሮውን አቅጣጫ ቀያሪ ጉዳይ ይገጥመዋል። በእንተ ስሟ ለማርያም እያለ የሚለምን አንድ አይነ ስውር የኔ ብጤን መንገድ ሊመራ ይጠጋውና በዛው ይህ መንገድ የማመላከቱ ሂደት ጎዳና ላይ ወጥቶ በረሃብ አለንጋ እየተገረፈ ላለ ብላቴና ሌላ እድልን ፈጠረ። አይነ ስውሩን እየመሩ ገንዘብ ማግኘት። ይህን ስራ ለ2 ዓመታት ከሰራ በኋላ ከላይ እንደተገለጸው አለቃ ነብዩ የተባሉ ሌላ አይነ ስውር ጋር የመስራት እድልን እንዲያገኝ አግዞታል። በዛም 12 ብር በወር እየተከፈለው አለቃ ነብዩ በራዲዮ ለሚያቀርቡት ይዘት እገዛን ማድረግ ጀመረ። በመቀጠል በአንድ ጓደኛው ጥቆማ የጀመረው ስራ ብሔራዊ ቲያትር ጀርባ አሮጌ መጽሐፍትን መሸጥ ነበር። ይህ ስራ ከብዙዎች አስተዋውቆታል፣ እሱም ብዙ አውቆበታል። ይህ ስራው ተራ ንባብን እንዲያዳብር ብቻ አላደረገውም፣ ይልቁንም የተለያዩ አገራት ስነ ጽሑፎች ውስጥ ጠልቆ ገብቶ እንዲመራመር አድርጎታል። አውግቸው ተረፈ የሚለውን ስሙን ለራሱ ያወጣው በዚያን ወቅት እንደነበር በ1985 ዓመተ ምህረት ከእፎይታ መጽሔት ጋር በነበረው ቆይታ ገልጾታል። ይህን ስያሜውን እንደ ብዕር ስምም ተጠቅሞ በርካታ የህትመት ውጤቶችን ለሕዝብ አድርሷል። እነ ወተቴ በተሰኘ የአጭር ልቦለድ ሥራ ሕዝብ ጋር መድረስ የቻለው አውግቸው ተረፈ ወይ አዲስ አበባ፣ ማሞ ቢጩ፣ ኒኒ በርጋጊዋ፣ ስለሺና ስምንተኛው ሺ፣ ሁለት ሌት ከዳቢሎስ ጋር፣ የሙኒት ምርጫ እና እብዱ የተሰኙ ድርሰቶችን በርካታ የትርጉም ስራዎችን፣ የእንግሊዝኛ ቋንቋ ማስተማሪያ መጽሐፍትን ለሕዝብ አድርሷል። እንደው በተለያዩ ጊዜያት በጋዜጣና በመጽሐፍ የወጡ ስራዎቹ ተቆንጥረው በሕዝብ ዘንድ ታወሱ እንጂ የእሱ ስመ ብዙ መሆን ብሎም ዘግየት ብሎ የገጠመው የአእምሮ ጤና ችግር ብዙ ስራዎቹ ሕዝብ ዘንድ ሳይደርሱ እንዲመክኑ ምክንያት ሆኗል። ይህ የመጻፍና የመጽሐፍ ፍቅሩ በርካታ ወዳጆችን እንዲያፈራ ረድቶታል። ወዳጆቹም ዝም ብለው ወዳጆች ሳይሆኑ አቅሙንና ችሎታውን ቀድመው ያጤኑ ነበሩ። በእነዚህ ወዳጆቹ ሰበብ የኩራዝ አሳታሚ ድርጅትን ተቀላቅሎ አበርክቶ ሌላ መልክ ተላብሶ አልፏል። በዛም የትርጉምና አርትዖት ስራን በታታሪነት ሲከውን መቆየቱን ከህሊና አዘዘ ጋር በነበረው የአርአያ ሰብ ፕሮግራም ላይ አስፍሯል። እብዱ ህሩይ ሚናስ። ይህ በውጣ ውረዶች የተሞላን ሕይወት አልፎ የኑሮ ወጀብ አንገላቶት የበሰለ፣ ከየሕይወት አንጋዎቹ ላይ ንባብና ስነ ጽሑፍ የኑሮ ምዕራፍ መንቀንበቢያዎቹ የሆኑት ደራሲ ሌላ የሕይወት ፈተና ገጥሞት ሕይወቱ ሌላ መልክን ይዞ መጣ። ታገል ሰይፉ የእኔ ደማቅ ሰዎች ሲል ከዘረዘራቸው መሃል አንዱ የሆነው ህሩይ ከኩራዝ የሥራ ዘመኑ በአንዱ ሰሞን ባህሪው ቀየርየር፣ ለነገሮች የሚሰጠው ትርጉም ከተለምዷዊ አቻ ትርጉም የተለየ መሆን መጀመሩን ያስረዳል። በሌላ ጊዜም ማርያም አውርታኛለች ምናምንና ሌሎች ቅዠት የሚመስሉ ነገሮችን ማለትና መፈጸምን ተያያዘው። በዛው ሰሞን ገደማ እኔን ታግሎ ያልጣለ እንዴት አድርጎ ሌላውን ሊታገልና አገር ሊመራ ነው ሲል ከወቅቱ አገሪቱ ፕሬዝደንት መንግስቱ ኃይለ ማርያም ጋር ሊገዳደር ቤተ መንግስት ድረስ ሄዶ ይዋጣልን በማለት የዙፋን ጠባቂዎቹ ጋር እሰጥ አገባ ውስጥ የገባበትን ሁኔታ በአርአያ ሰብ ዝግጅት ለህሊና አዘዘ አስረድቷት አልፏል። ታዲያ ይህ ጉዳይ እየተባባሰ ሄዶ የጓደኞቹንም ትኩረት አግኝቶ ሰባስበው ወደ አማኑኤል ሆስፒታል ያስገቡታል። የሆስፒታሉ የቀድሞ ኃላፊ የነበሩት ዶክተር ዳዊት ጀንበሬ ለሁሉ በተባለ መጽሐፋቸው ላይ አውግቸው ሺዞፍሪና የተሰኘ የአእምሮ ጤና እክል ገጥሞት እንደነበር ያስረዳሉ። ታዲያ ብዙዎች የማይገነዘቡትን የራስን አእምሮ ጤና ችግር ህሩይ ተረድቶት ኖሮ ከተሻለውም በኋላ ይህ ጉዳይ ላይ ግንዛቤን የሚፈጥሩ ስራዎችን ሰርቷል። በህመሙ ጊዜ ይጽፋቸው የነበሩ ስራዎችም ተሰብስበው እብዱ በሚል ርዕስ በአውግቸው ተረፈ የብዕር ስም ለህዝብ ደርሷል። መጽሐፉም የህመሙን ምንነትና ግንዛቤ በማህበረሰብ ውስጥ ለማስረጽ ጉልህ ሚና ነበረው። ውድ የቻናላችን ቤተሰቦች፣ ይህ የሰው ልጅን ስነ ልቦናዊ ተፈጥሮን ከስነ ጽሑፎቹ ጋር አጋብቶ የተደራሲውን የመረዳት angle የቀየረ ሰው በኢትዮጵያ ስነ ጽሑፍ ታሪክ ውስጥ ያለውን አበርክቶ ዛሬ ላይ ደብዝዞ የታየ ቢመስለን ይህንን ጥንቅር አዘጋጀን። አንድም ይህ የሥነ ጽሑፍ ሰው በርካታ ስራዎችን የሠራ ቢሆንም በተለያዩ የብዕር ስሞች ተሰንደው መገኘታቸው የዛሬን አንባቢ ግራ መጋባት ውስጥ እንዳይገባ ያግዘው ዘንድ፣ አለፍ ሲልም ይህ ጎምቱ የሥነ ጽሑፍ ሰው ሙያዊ አበርክቶውን ለመዘከር የተከናወኑ ተግባራት ቢሳሱብን።
እርግጥ በሰኔ 10 ቀን 2011 ዓ.ም ከዚህ ዓለም በሞት ከመለየቱ ቀደም ብሎ
የአርአያ ሰው ሽልማት ተሸላሚ ቢሆንም ያበርክቶውን ያህል ባይዘከር የተፈጠረብንን ቁጭት ለመወጣት ይረዳን ዘንድ ይህችን ትውስታ ሰንቀንለት አበቃን። መቼም የዚህን ሰው የሥነ ጽሑፍ ውጤቶችም ሆነ አስገራሚና አስቂኝ የሕይወት ገጠመኞች ታሪክ በብዙዎቻችሁ ዘንድ አይጠፉምና comment መስጫው ሳጥን ውስጥ ተውልን። ጤና ይስጥልን።